እሱ ሰውነቷን እየሸጠ social media ላይ ሊጠቀምባት ይችላል። እንደምናቸው የምታድነኝም የምትገልኝም አንተ ነህ። በጣም ብዙ አሰቃይቻታለሁ። በአንዴ መግባባት በ relationship ውስጥ፣ በትዳር ውስጥ በጣም ዋጋ ይከፈላል። ፍቅር ላይሆን ይችላል። ችግር ውስጥ የሚከተኝ ከሆነ ያላችሁበት ግንኙነት ምን እንደሆነ ላታውቁ ትችላላችሁ። ሰላም፣ እንዴት ናችሁ? ቲጂ ነኝ። እንኳን ወደ YouTube ቻናሌ በደህና መጣችሁ። ለዚህ ቻናል አዲስ የሆናችሁ subscribe አድርጋችሁ የደወል ምልክቷን ብትጫኑ በየጊዜው የምለቀው ቪዲዮ ይደርሳችኋል። Subscribe አድርጉ። እኔ ብቻ ነኝ አንዳንድ የ couple content ኦች ሲለቀቁ፣ often couple ኦች ሲያወሩ ትንሽ discomfort የሚሰማኝ ወይስ ብዙዎቻችሁ ይሰማችኋል? አንዳንዴም ደግሞ social media ላይ ወይም እንዲህ mainstream media ላይ ወጥተው አንዳንድ ሰዎች ስለ ትዳሮቻቸው ሲያወሩ የሚጎረብጡኝ ብዙ ነገሮች አሉ እና እኔ በደንብ ነው የማዳምጠው። By the way አንዳንድ detail ኦችን በደንብ ነው የምሰማው እና some days አንዳንድ ነገሮች right እንዳልሆኑ በጣም feel እንድታረጉ የሚያደርጓችሁ ነገሮች አሉ። ለምሳሌ የሆነ ጊዜ ላይ የሆነ ቪዲዮ አየውና couple ኦች ናቸው። በጣም ብዙ መከራ ውስጥ አስገብቻታለሁ። በጣም ነው struggle ያደረገችው በዚህ relationship፣ በጣም ነው የጎዳኋት አይነት story ነው የምሰማው። በጣም ብዙ አሰቃይቻታለሁ። እጠጣ ነበር፣ አመሽ ነበር፣ ኳስ ብዬ ምናምን ምናምን ነገር እል ነበረ እና በጣም አስቸግሪያታለሁ እና ባትታገሰኝ ኑሮ፣ ባትጠብቀኝ ኑሮ በቃ እኔና እሷ we're meant to be አይነት story ሰማሁ። እሱን story ከሰማሁ በኋላ ደግሞ በሌላኛው ጊዜ የሰማሁት ነገር ምንድን ነው? Relationship ኣቸው እየሄደ ግን እሷ for really long time እንጋባ ብላ ትጠይቀው ነበር። More than ከ5 ዓመት በላይ እንግዲህ በጣም nonstop ካልተጋባን ብላ ትጠይቅ ነበር። እነዚህን story ዎች ስትሰሙ because we're so brainwashed፣ እኛ ሀገር ፍቅር ፍቅር የሚመስለን በጣም stress ካለው፣ abuse ካለው፣ መከራ ካለው ብቻ ስለሆነ ፍቅር ፍቅር የሚመስለን፣ አንዳንዶቻችሁ you may feel like okay በጣም ታግሰው በመከራ አልፈው ለዚህ relationship በቁ አይነት feeling ሊሰማችሁ ይችላል። እኔ ግን ከእንደዚህ አይነት relationship የሚገባኝ ነገር፣ ከእንደዚህ አይነት affiliation የሚገባኝ ነገር፣ የነኪያና ዮናስን ጨምሮ የሚገባኝ ነገር በ psychology ው trauma bonding የሚባለው ነገር ነው የሚገባኝ። ምንድን ነው ብላችሁ ከጠየቃችሁኝ ብዙ ሰምታችሁታል ብዬ አስባለሁ። ቀለል ብዬ ለማስረዳት አንድ ሰው mistreat እያደረገን፣ አንድ ሰው abuse እያደረገን፣ አንድ ሰው እንደማይገባን ከኛ ጋር affiliate እያደረገ ነገር ግን ለዛ ሰው ርህራሄ፣ ለዛ ሰው ፍቅር፣ ለዛ ሰው መልካም ነገር ማሳየት፣ ለዛ ሰው ጠበቃነት መቆም ብዬ በአጭሩ ልግለጽላችሁ። ቲጂ ደግሞ የአንቺ kind of relationship fantasy ብቻ ነው ልትሉኝ ትችላላችሁ። Hear me out። እኔ በፍቅር ውስጥ ዋጋ በመክፈል በጣም የማምን ሰው ነኝ። በ relationship ውስጥ፣ በትዳር ውስጥ በጣም ዋጋ ይከፈላል። ነገር ግን አንድ ሰው አስቦበት on purpose መርጦ ችግር ውስጥ የሚከተኝ ከሆነ ከዛ ሰው ፍቅር ሳይሆን trauma bond ነው ያለብኝ። አዎ፣ that's what I believe። እንዳልኳችሁ በ relationship መካከል በጣም ዋጋ ይከፈላል። የተዋደድን ጓደኛማቾች at some point እሱ ስራ ሊያጣ ይችላል፣ ወይ የሆነ የሆነ ነገር ሊበላሽበት ይችላል፣ ወይ ሊታመም ይችላል፣ ወይ እሷም the same thing happen ሊያደርግ ይችላል። በእንደዚህ አይነት ችግሮች መካከል tolerate ተደራርገን ተጋግዘን እናልፋለን። ነገር ግን አንድ ሰው ሆን ብሎ መርጦ አስቦበት ችግር ውስጥ የከተተን እንደሆነ ይሄ ነገር ፍቅር ሳይሆን is a trauma bond። Trauma bond ምልክቱን ልንገራችሁ። አንዳንዶቻችሁ እንደዚህ አይነት relationship ኦችን የ couple story ዎችን ባያችሁ ቁጥር በጣም fantasize ልታረጉ ትችላላችሁ። ምናልባት ያላችሁበት relationship ልክ እንደነሱ የተጀመረ ሊሆን ይችላል። አንዳንዶቻችሁ ተስፋ ልታደርጉ ትችላላችሁ። Okay እኔም 3 ዓመት ጠብቄያለሁ፣ ከ4 ዓመት በኋላ ሊያገባኝ ይችላል። ወይም ደግሞ እኔም እንደሷ ብታገስ ልትሉ ትችላላችሁ። Trauma bond ላይ ናችሁ ወይስ የፍቅር ግንኙነት ላይ የሚለውን ነገር እስቲ ማሳያ ልንገራችሁ። በመጀመሪያ ደረጃ አንድ ሰው ጤናማ ያልሆነ ግንኙነት ሲጀምር የመጀመሪያው የሚጀምረው ነገር automatic connection ወይም ደግሞ ይሄ intense የሆነ ኬሚስትሪ፣ ባንዴ መግባባት፣ ባንዴ inculcate ማድረግ፣ ባንዴ መዋደድ እና boom ወደ ላይ መድረስ።
ይሄ አንድ የ trauma bond ምልክት ሊሆን ይችላል። እና ሁልጊዜ ኬሚስትሪ ያላችሁ፣ እሱ የጀመረውን ቃል እኔ እጨርስለታለሁ አይነት foolish chemistry ሊኖራችሁ ይችላል። እና technically ይሄ መዋደድ ሳይሆን traumatically bond ማድረግም ሊሆን ይችላል። እና ሁልጊዜም ይሄ emotionally connect ማድረጋችሁን እንደ advantage ነው የምታዩት እና እንደ ጥሩ ነገር ነው ሁልጊዜ የምታስቡት። With this ደግሞ ሁልጊዜም ቢሆን ከዚህ በፊት ተናግሬያለሁ፣ ፍቅር ምርጫ ነው ብያችኋለሁ አይደል? ፍቅር ልክፍት አይደለም፣ ምርጫ ነው። ስለዚህ አንድ ሰው ስለ ፍቅር ግንኙነታችሁ ሲጠይቋችሁ ወይም ደግሞ ምኑን ወደድሽለት ወይ ምኗን ወደድክላት አይነት ስንጠይቅ እኔ እንጃ በቃ በቃ በጣም ነው connect የምናደርገው፣ ጤናማ response አይደለም። ምክንያቱም there should be a reason። አንዳንዶቻችሁ እዚህ ጋር ልትቃወሙኝ ትችላላችሁ። ኧረ እንዴት ፍቅር እኮ ምንም calculation የለውም ልትሉኝ ትችላላችሁ። Well, ስላልወደዳችሁት ሰው explain የምታደርጉለት ነገር ከሌለ ፍቅር ላይሆን ይችላል። Think about it። ሌላኛው ሁለተኛ፣ በመጀመሪያ ሲጀመር ይሄ ፍቅር ግንኙነት እንዳልኳችሁ ይሄ በ intense የሆነ ባንዴ መግባባት ባንዴ boom ማድረግ ላይ ስለሆነ አብሮን ያለው ሰው love bomb ያደርገናል፣ ወይም ደግሞ ስለኛ ያለውን ነገር የሌለውን ነገር እንዲሰማን ያደርግና ወደ ላይ ከሰቀለን በኋላ መልሶ የማይገባን ቦታ ላይ ሊያስቀምጠን ይችላል። እና ሁል ጊዜ emotional roller coaster አለ። እላይ እታች፣ ከፍ ዝቅ ከፍ ዝቅ የሚል ሁል ጊዜ emotional swing ይኖረናል፣ ወይም ደግሞ ጤናማ ያልሆነ የስሜት መለዋወጥ ይሆናል። ዛሬ ደስ ብሏችሁ ውላችሁ አብራችሁ ነገ ስትሄዱ ሌላ አይነት ዓለም ነው። ምክንያቱ አይታወቅም። አልተጣላችሁም፣ እናንተ ያጠፋችሁት ነገር የለም። ግን emotional roller coaster ውስጥ እንድትገቡ ይፈለጋል። ሌላኛው የ trauma bond ምልክት ይሄ ሊሆን ይችላል። ሶስተኛ፣ ያላችሁበት ግንኙነት ምን እንደሆነ ላታውቁ ትችላላችሁ። የፍቅር ግንኙነት ነው? Friends with benefit ነን? Situationship ነን? ትዳር ነው ወይስ ምንድን ነው የሚለውን ነገር justification የለውም። ስላላችሁበት relationship ምንም understanding የላችሁም። ሰው እንኳን ቢጠይቃችሁ ምንድን ናችሁ ማለት title ኣችሁ ቢጠየቅ ራሱ ላታውቁ ትችላላችሁ። ያላችሁበትን የስሜት level እንድትረዱ፣ ያላችሁበትን status እንድትረዱ ላያረጋችሁ ይችላል። አራተኛ፣ ካለነዚህ ሰዎች መኖር አትችሉም። ከነዚህ ሰዎች ጋር መኖር አትችሉም። የሰሞኑ ታሪክ ታስታውሳላችሁ አይደል? አብራችሁ እንዳትኖሩ ጤናማ relationship የላችሁ። ከነሱ ውጭ እንዳትኖሩ ደግሞ ከነሱ ውጭ መኖር አትችሉም። So ሁል ጊዜ confused የሆነ situation ላይ ነው የምትሆኑት። ከነሱ ውጪ ስትሆኑ ሁል ጊዜ መልካም ነገር ይዘራላችሁና ትመለሳላችሁ። ልክ ስትመለሱ ደግሞ the same መጥፎ ባህሪ፣ the same ደስ የማይለው ባህሪና ማንነት ይገለጥና ደግሞ ይደክማችኋል። ስለዚህ ሁል ጊዜ ከነሱ ጋር መኖርም ከባድ ነው፣ ከነሱ ውጪ መኖር በጣም ከባድ ነው። በይበልጥ ደግሞ ተለያይታችሁ ወይም የሆነ break ላይ ከነበራችሁ ሁል ጊዜም ቢሆን ደስ የማይለውን ባህሪያቸውን ወይም የማትወዱትን ነገር ለማስተካከል promise ያደርጉላችኋል። እንዲህ ላረግልሽ አስቤ ነበር፣ እንዲህ አረግልሻለሁ፣ እንዲህ አረግልሃለሁ ትባባሉና ልክ ተመልሳችሁ ግንኙነቱን ካስቀጠላችሁ በኋላ ያንን promise መጠበቅ አይፈልጉም። ከዛን ሁሌ ላልጠበቁበት ምክንያት የሚያደርጉት የእናንተን ባህሪ ነው። እንዲህ ባታረጊ ኑሮ አረገው ነበር፣ እንዲህ ባታረግ ኑሮ አረገው ነበር ብለው የሰጡንን የተሳሳተ promise፣ የሰጡትን የተሳሳተ ቃል በእኛ ምክንያት ያደረጉትና እኛም ደግሞ ሁሌ የራሳችንን blame እንድናደርግ እንሆናለን። ስድስተኛ፣ በግንኙነቱ መካከል የምናስታውሳቸው good times አሉ፣ ወይም ደግሞ ጥሩ ጊዜ የምንላቸው አሉ። የምናስታውሳቸው relationship ሁል ጊዜ good times ስላልሆነ፣ ጥሩ ጊዜ ስላልሆነ፣ ያኔ ስንጀምር ከ3 ወር በፊት፣ ከ6 ወር በፊት፣ ሳንጋባ በፊት፣ commitment ኡ ሳንገባ በፊት ብለን ሁል ጊዜ የምናስታውሰው good times አለ። ምክንያቱም relationship ኡ በራሱ good ስላልሆነ ወይም መልካም ስላልሆነ ሁል ጊዜ የሆነ moment ን ብቻ እንድናስታውስ ወይም የሆነን moment ብቻ recall እያደረግን ነው የምንኖረው። እና እንዲህ ባላረግ ኑሮ እንዲህ ቀጥል ይሆን፣ እንዲህ ባልሳሳት ኑሮ እንዲህ ይሆን ይሆን ብለን ሁል ጊዜ የሆነች moment ን ብቻ እንድናስታውስ እንሆናለን። እንደዚህ አይነት ነገሮች በተደጋጋሚ እየተፈጠሩ ካሉ በጣም ከባድ የሆነ emotional roller coaster ውስጥ እያስገቡን ስለሆነ ቆም ብለን ልናስብ ይገባል። ሰባተኛ ደግሞ እነዚህ abuse የሚያደርጉን ወይም ደግሞ መጥፎ ስሜቱ የሚያስገቡን አብረው ያሉትን ሰዎች ለማስተካከል፣ fix ለማድረግ በጣም committed ነን። የሆነ ነገር እናስተካክልላቸዋለን፣ የሆነ ነገር እናመቻችላቸዋለን፣ የሆነ ነገር እንዲና እንዲህ እናደርግላቸዋለን። ለማስተካከል መንገድ ብንሄድም ማንነታቸውን ባህሪያቸውን አንቀይርም። ግን ይሄንን ሁሉ በማድረግ ውስጥ እኛ በጣም extremely ስለምንጎዳ በስሜት መደንዘዝ ውስጥ ልንደርስ እንችላለን። በጣም abuse አድርገውናል፣ በጣም disrespect አድርገውናል። ሁሉ ነገራችንን ከኛ ወስደው ወስደው ባዶ ስላደረጉን በስሜት ድንዝዝ ያልን ሰዎች ልንሆን እንችላለን። ስምንተኛ፣ እነዚህን ሰዎች ኃላፊነት አለብን ብለን ካሰብን በኋላ ሁል ጊዜም ለነሱ ታማኝና ሁል ጊዜም ቢሆን ጠባቂያቸው ነን። እሱ እኮ የሚያደርገው ነገር ልክ አይደለም፣ እንዴት እንዲህ ያደርጋል ስንባል ሁሌ ለሚያደርገው ነገር ወይ ለምታጠፋው ጥፋት justification አለን። እንዲህ እኮ ስለሆነ ነው፣ ልጅነቱ እኮ ጥሩ ስላልሆነ ነው፣ ጥሩ አባት እኮ ስላልነበረው ነው፣ ጥሩ እናት እኮ ስላልነበረው ነው። የእሱ መጥፎ ባህሪ ሁል ጊዜ tolerate እንዲደረግልን የነገረን መጥፎ story ስላለ፣ መጥፎ childhood ስላለ ሁል ጊዜ justify እያደረግን እነሱን protect እናደርጋቸዋለን። ስለዚህ ወደድንም ጠላንም ታማኛቸው እንድንሆን እንሆናለን። ለምን እነዚህ ሰዎች ምን እንዳስለመዱን ታውቃላችሁ? ሁሌም እንደምንባል ታውቃላችሁ? ያለ እኔ እኮ የሚሆንልሽ የለም፣ እንደኔ እኮ የሚችልሽ የለም፣ እንደኔ እኮ የሚችልህ የለም ተብለን ስለምንቆይ፣ እንደኔ የሚረዳህ የለም፣ እንደኔ የሚረዳሽ የለም ስለተባልን አይምሯችን የሚያውቀው እነዚህ ሰዎች ገዳያችንም ናቸው አዳኛችንም ናቸው ብለን ነው የምናውቀው። ዘጠነኛው abuse ን ወይም ደግሞ ይሄ በአካልም ወይም በቃላትም መጎዳትን ወይም ደግሞ abuse መደረግን normalize እናደርጋለን ወይም ደግሞ ከናካቴው እንክዳለን። አንዳንድ ሰዎች አይታችኋል፣ ፊቷቸው bruise ሆኖ ምናምን በቦክስ ተመተው ምናምን አይ እንትን ሆኜ ነው። ለቤተሰቦቻቸው ታማኝ መሆንና ሚስጥርን አለማውጣት ሌላ ነገር ሆኖ ሳለ እድሜ ልካቸውን abuse እየተደረጉ፣ እየተደበደቡ፣ የሆነ የሆነ ነገር እየሆኑ አይምሯቸው normal ስላደረገው excuse ይሰጡታል። አይ ትንሽ ነገር ናት፣ የሆነ ነገር ሲወረውር ተሳስቶ እንዲህ ሆንኩኝ፣ የሆነ ነገር ስታደርግ እንዲህ ሆንኩኝ ብለው ሁል ጊዜ ወይ abuse ኡን ከናካቴው ይክዳሉ ወይም ደግሞ abuse ኡን ሁል ጊዜ ያቀሉታል። እንደዚህ አይነት confused የሚያደርግ situation ውስጥ ካላችሁ፣ እንደዚህ አይነት ግራ የገባው situation ውስጥ ካላችሁ፣ ከጠቀስኳቸው መካከል ግራ የገባው ነገር ውስጥ ካላችሁ ፍቅር ሳይሆን maybe trauma bonding ሊሆን ይችላል። Lastly በስተመጨረሻ 10ኛ የምነግራችሁ ነገር እናንተ deep down especially ሴቶች ከሆናችሁ intuition አለን አይደል? ውስጣችሁ ያ ግንኙነት ጤናማ እንዳልሆነ ይነግራችኋል። ውስጣችሁ በማይገባ መልኩ connect እንዳረጋችሁ ይነግራችኋል። ነገር ግን ውስጣችሁ የሚነግራችሁን ነገር ላለመቀበል ሁል ጊዜ ልባችሁ ምክንያትን ይደረድራል። እንደዚህ አይነት ነገር consistently በህይወታችን ሲያጋጥመን programmed የምንደረገው ነገር ምንድን ነው? Abuse፣ disrespect፣ የማይገባ ነገር በህይወታችን ሲፈጠር it's part of life፣ የ marriage አንዱ አካል ነው፣ የ relationship አንዱ አካል ነው ተብለን እንድናምን እንሆናለን። Especially እኛ ሀገር ፍቅር ፍቅር የሚመስለን pain ሲኖረው ነው። ፍቅር ፍቅር የሚመስለን የሆነ ህመም፣ የሆነ ከባድ ነገር ይዞ ሲመጣ ነው እንጂ በቀላሉ አንቀበለውም። Childhood ኣችን፣ ድህነታችን ብዙ ነገር መናገር ይችላል። ስለዚህ አንድ ሰው በጣም mistreat እያደረገን hold on ካረግን፣ ከታገስንና ከተቀመጥን ምናልባት ይህ ነገር ፍቅር ሳይሆን trauma bond ሊሆን ይችላል። እያልኳችሁ ያለሁት አንድ ሰው በፍቅር ግንኙነት ላይ ችግር አያጋጥመውም አይደለም፣ hardship ውስጥ አይገባም አይደለም። ነገር ግን ሌላኛው አካል ሆን ብሎ በማይገባ መልኩ treat እያደረገው፣ abuse እያደረገ፣ ወደ ላይ ወደ ታች እየወጣ ሁል ጊዜ traumatize እያደረገው የሚያኖረው ከሆነ ይሄ የፍቅር ሳይሆን trauma bond ነው። እንደዚህ ስላችሁ ደግሞ አንዳንድ ሴቶች ተነስታችሁ አይ ይሄ trauma bond ነው ያለን ብላችሁ ጥሩ ከሚባለው relationship ላይ እንዳትወጡ። አንዳንድ ጊዜ እኛ ጤናማ ባህሪ ከሌለን አብረው ያሉ ሰዎች ባሎቻችን ወይ boyfriend ኦቻችን ያንን ባህሪያችንን ለማስተካከል አንዳንድ የማይመችንን አካሄዶች ሊሄዱ ይችላሉ። That doesn't necessarily mean trauma bonding ላይ ነን ማለት አይደለም። አንዳንድ ጊዜ right ነው ብለን የምናስበው ነገር ለ relationship ኡ right ላይሆን ይችላል፣ ወይም ደግሞ በሰውየው አይምሮ right ላይሆን ይችላል። ግን mostly እነዚህን ሁሉ ምልክቶች የምታዩ ከሆነ እናንተ ጤናማ ግንኙነት ላይ ስላልሆናችሁ ልታስቡ ይገባል፣ ልታስቡ ይገባል። ከዛ አንዳንድ ነገር trauma bond እንጂ እውነት ፍቅር ግንኙነት ላይሆን ይችላል። እንደዚህ አይነት couple content ኦችን ስታዩ በጣም excited የምትሆኑ፣ ነገ እንደነሱ አይነት relationship anticipate የምታደርጉ፣ እንዲሆኑ በዚህ ገብተው እንዲገብተው ነገ እንደነሱ ሆናለሁ የምትሉ ሰዎች ቆም ብላችሁ አስቡ። አንዳንድ የሚነገረን story አይን ያፈጠጠ ሊሆን ይችላል። "I have been emotionally abused" እያሉ እየነገሩ ሴቶቹ loyal ናቸው በጣም። ከዛን ሴቶቹ በጣም loyal ከመሆናቸው የተነሳ ነገ ላይ ለምሳሌ አንዲት ሴት ልጅ 5 ዓመት፣ 6፣ 7 ዓመት ወንድ ልጅ ከጠበቀችው፣ ከአንተ ውጪ መሄጃ የለኝም፣ የምታድነኝም የምትገለኝም አንተ ነህ ብላ በቃ hopeless ሆና ከጠበቀችው ይቺን ሴት ልጅ ሊጠቀምባት ይችላል። እንዳየነው እሱ ሰውነቷን እየሸጠ social media ላይ ሊጠቀምባት ይችላል። ስለዚህ get to know በትክክል trauma bond ላይ ናችሁ ወይም ፍቅር ግንኙነት ላይ ናችሁ የሚለውን ነገር በደንብ check አድርጉ። ቻው ቻው።